ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ባለፈው ክፍል እንደተመለከትነው ለረመዳን እንዴት መዘጋጀት አለብን የሚለውን አንዳንድ ነጥቦችን ተመልክተናል። ከነዚህም ነጥቦች መካከል የመጀመሪያው በተውባ ወደ አላህ መመለስ፣ ሁለተኛ ዱዓ ማድረግ፣ ሶስተኛ ይሄ ወር በመቃረቡ መደሰት። እነዚህን አጠር አድርገን በዝርዝር ተመልክተናል። በዚህም ክፍል የተቀሩትን ጊዜው የበቃንን ያህል እንመለከታለን። ከነዚህ መካከል ኢብራኡ ዚማ ሚን ሲያም ልዋጅባ፣ አላህ ስብሓንሁ ወተዓላ አንተ በራስህ ላይ የአላህ ስብሓንሁ ወተዓላ ግዴታ እንዲኖርብህ ካደረግከው የዋጅብ ጾሞች ነፃ መሆን። ከነዚህ መካከል የረመዳን ቀዳ ካለ ትልቁን ቦታ ይዛል። አሁን ረመዳን ቀዳው ሁለተኛው ረመዳን ሳይደርስ በፊት መሆን አለበት። ከዛ በኋላ ደግሞ የረመዳን ያለብኝን ያለፈውን ዕዳ ካከናወንኩ በኋላ ለዚህ ለአዲሱ በደስታ በንጹህ ልብ በትልቅና ልዩ የሆነ ዝግጅት እቀበለዋለሁ ማለት ነው። እናም ከዚህ ነፃ ራስን ማድረግ፣ ሌላው አስፈላጊ የሆነኝን የሚያስፈልገኝን ማወቅ ያለብኝን እውቀት መያዝ ለረመዳን። ረመዳን ውስጥ ስጾም ምን ማድረግ አለብኝ? ረመዳን ውስጥ ስጾም ብሳሳት እንዴት ነው ማስተካክለው? እንደገና ደግሞ የምሰራቸው ስራዎች የማደርገው ዒባዳዎች የትኛው ከየትኛው ይበልጣል? የትኛው ነው ለኔ የሚቀለኝ የበለጠ ደግሞ አጅር የሚሰጠኝ? እና አሕካሞቹን በአጠቃላይ የረመዳንን ሕግጋት በማወቅ መዘጋጀት፣ አውቃለሁ ብዬም ዝም ያለ ማለት ምን ማድረግ፣ ክለሳ ማድረግ፣ ሙራጃዓ ማድረግ ያስፈልገኛል። ሌላው አንዳንድ በረመዳን ውስጥ busy ሊያደርጉኝ የሚችሉትን ስራዎች ካሁኑ መጨረስ፣ ማገባደድ፣ ረመዳን ውስጥ ለኢባዳ ራሴን ነፃ እንዳደርግ ጊዜ በተለያዩ የቤት ስራዎች ወይ ደግሞ የውጭ ስራዎች ከረመዳን በፊት ማለቅ የሚገባቸውን ለረመዳን እንዳይደርሱብኝ እነዚህን መፈጸምና ራሴን ለረመዳን ማዘጋጀት ያስፈልገኛል። እንደገና ከቤተሰቡ ጋር ተቀምጬ ልጆቼን፣ ሚስቴን እንዲሁም በአጠቃላይ እናት አባትና ወንድም እህትን ስለ ረመዳን ልዩ ዝግጅት አድርገን ስለ ረመዳን ተማምረን ተዋውሰን መዘጋጀት እጅግ ልዩ የሆነ ስራ ነው። እንዲሁም ስለ ረመዳን እውቀት የሚጨምሩልኝን ለምሳሌ እንደ መጻሕፍት ወይ ደግሞ ቪዲዮዎች ወይ ደግሞ አንዳንድ መጣጥፍ እና የመሳሰሉትን በማንበብ ልዩ ዝግጅት ማድረግ። ምክንያቱም ምናልባት እነዚህ መጽሐፍቶች ከኔ ጋር ቆይተው ረመዳን ውስጥም የበለጠ ሊጠቅሙኝ ይችላሉና ነው። እንዲሁም የሻዕባንን ወር መጾም በተቻለ መጠን ነቢይ ሰለላሁ ዐለይሂ ወሰለም በሌሎች ቪዲዮዎች ውስጥ እንደተመለከትነው ረመዳንን ከረመዳን በፊት ሻዕባንን በብዛት ይጾሙት ነበረ ሰለላሁ ዐለይሂ ወሰለም። ሴቶች ደግሞ ለምሳሌ እንደነ ዓኢሻ ረዲየላሁ ዐንሃ ወአርዳሃ ያለባትን ቀዳ ራሱ ከነቢ ጋር ሰለላሁ ዐለይሂ ወሰለም ባላቸው ትልቅ ቁርኝት የምፈጽመው ቀዳዬን ራሱ የማወጣው ሻዕባን ውስጥ ነው ብለዋል ረዲየላሁ ዐንሃ ወአርዳሃ። ስለዚህ እንደዚህ አይነት ዝግጅት ያስፈልገናል ማለት ነው። እንዲሁም ቂራአቱል ቁርአን፣ ቁርአንን መቅራት ያስፈልጋል። ረመዳን ሲገባ ብቻ አይደለም፣ ከዚያ በፊት ሻዕባን፣ ረጀብ፣ ሌሎች ወሮች ቁርአንን አብዝቶ በመቅራት እንደውም በተለይ በሻዕባን ወር ውስጥ ነው። ምን ይላሉ? ቃለ ሰለመት ብኑ ከሄል ካነ ዩቃሉ ሸህሩ ሻዕባን ሸህሩል ቁራ፣ ሻዕባንን የቁርአን ወር ይሉት ነበረ፣ ወይ ደግሞ የቁርአን ቀሪዎች ወር ይባል ነበረ። ሱብሓነላህ። ስለዚህ በዚህ አይነት መልኩ ይዘጋጁ ነበር ሰለፎቻችን። እንዲሁም ከዚህ ጋር በተያያዘ መልኩ አንዳንድ ነገሮችን ማወቅ ያለብን ነገሮችን ኢንሻአላህ አብረን የምንመለከትበት ይሆናል። ከዚህ በተጨማሪ ማወቅ ያለብን ምንድን ነው? ረመዳን ውስጥ ምን ማድረግ አለብኝ? እንደውም እኔ ለራሴ የማዘጋጃቸው ማስታወሻዎች ሊኖረኝ ይገባል። ምን አይነት ማስታወሻ? የጊዜ ሰሌዳ ሊኖረኝ ይገባል። ረመዳን ከመግባቱ በፊት ጊዜን ጊዜ ሰሌዳ አድርጌለት ሴትም ይሁን ወንድ፣ ለሴት ብቻም አይደለም ለወንድ ብቻም አይደለም፣ ለሁለታችሁም፣ ለወንድም ለሴትም ጊዜ ሰሌዳ፣ ከዚህ ሰዓት እስከዚህ ሰዓት ምን አደርጋለሁ፣ ከዚህ ሰዓት እስከዚህ ሰዓት ምን መስራት አለብኝ፣ ከዚህ ሰዓት እስከዚህ ሰዓት ከኢባዳዬ ዙሪያ የተያያዘ ምን መጨረስ አለብኝ፣ ምን መስራት አለብኝ፣ ለምን መዘጋጀት አለብኝ ብዬ የጊዜ ሰሌዳ ጽፌ ማዘጋጀት አለብኝ። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ይሄንን ልዩ ምርጥ ወር ተዘጋጅተንለት የምንደርስበት አላህ ያደርገን። አላህ ስብሓነሁ ወተዓላ አድርሶንም ልዩ የሆኑ ስራዎችን ሰርተን አላህ ምንዳውን የሚከተብላቸው ያድርገን። ከትቦላቸውም ተቀብሏቸው በጀነት ፊርደውስ የሚሸልመን ያድርገን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. جزاكم الله خير والسلام عليكم ورحمة الله وبركاته.